ከቦታ ቦታ እንቅስቃሴ ስናደርግ ሰዎች መጠየቅ ሰልችቶን ሊሆን ይችላል። ማለትም የምንጓዝበትን ቦታ የማናውቀው ወይም ደግሞ አድራሻውን እናውቀዋለን፣ ነገር ግን ቦታውን የማናውቀው ሁኔታ ላይ ሊፈጠር ይችላል። እና ያን ጊዜ ሰዎችን አብዛኛው ጊዜ ወደ መጠየቅ ነው የምናደላው፣ እና ሰዎችን ስንጠይቅ ደግሞ ትክክለኛ መረጃ ላይሰጡን ይችላል። እንዴት በቀላሉ ስልካችንን ብቻ በመጠቀም የምንሄድበትን አድራሻ ወይም ደግሞ ቦታውን በትክክል ማወቅ እንችላለን የሚለውን ቪዲዮ በዚህ ቪዲዮ ማሳያችሁ ይሆናል። ሰላም ሰላም፣ ወንድዬ ነኝ ከማራኪ ቻናል። በዚህ ቻናል ጠቃሚ ነው ብዬ የማስበውን ሁሉ ለእናንተ የማደርስበት ሲሆን ይህንን channel support ማድረጋችሁን እንዳይዘነጋ። Support የምታደርጉትም subscribe እንዲሁም ደግሞ like በማድረግ ለሌሎች ቪዲዮ እንዲደርስ በማድረግ ብቻ የሚሆን ሲሆን፣ so እንዴት ነው በቀላሉ ስልካችንን ብቻ በመጠቀም የምንሄድበትን አድራሻ በሚገባ ማወቅ የምንችለው የሚለውን በዚህ ቪዲዮ ማሳያችሁ ይሆናል። እሱም አንድ application ን ብቻ በመጠቀም ስልካችን ላይ እሱም ያለ ነው፣ ማውረድ እንኳን አይጠበቅብንም ማለት ነው። ስለዚህ ስልካችን ላይ Map የሚል application እንፈልጋለን ማለት ነው። እኔ ጋር እንደምታዩት እዚህ ጋር አለ። Search bar ኣችሁ ላይ ገብታችሁ map ብላችሁ search ማድረግ ትችላላችሁ። ስለዚህ map ብሎ ይመጣላችኋል ማለት ነው። ይሄ በሁላችንም ስልክ ላይ የሚገኝ ነው ማለት ነው። ስለዚህ ይህንን application በመጠቀም አንድ ሰው ወደሚሄድበት ወይም ደግሞ ወደሚጓዝበት አቅጣጫ እንዴት በቀጥታ ያለማንም እርዳታ ስልኩን ብቻ በመጠቀም መጓዝ ይችላል የሚለውን በዚህ ቪዲዮ ማሳያችሁ ይሆናል። So እንዴት ነው በቀላሉ በመጠቀም ይህንን app በመጠቀም እንዴት ነው አንድ ሰው ከቦታ ቦታ movable መሆን የሚችለው የሚለውን በዚህ ቪዲዮ የምታዩ ይሆናል ማለት ነው። ስለዚህ አብዛኛው ሰው የጉግል አጠቃቀም ብዙም እንትን አይደለም ማለት ነው። የ map አጠቃቀም ብዙም አይገባውም። So በዚህ ቪዲዮ እንዴት መጠቀም እንደምትችሉ ላሳያችሁ እወዳለሁ ማለት ነው። በመጀመሪያ ደረጃ ያው እንደምታውቁት ስልካችሁን የከፈታችሁት ጉግል ኢሜል ወይም ደግሞ በኢሜል ኢሜል አላችሁ። በኢሜላችሁ አማካኝነት ስትከፍቱ ጉግል ይከፈትላችኋል፣ Play Store ይከፈትላችኋል። እንደዛው በተመሳሳይ መልኩ ደግሞ ይሄ map ም ይከፈትላችኋል ማለት ነው። እንደምታዩት በስሜ ነው የመጣልኝ፣ በእኔ ጉግል ነው የመጣልኝ ማለት ነው። እናንተ ጋርም እንደዚሁ ነው የሚከፍትላችሁ። So ገና ስትከፍቱት በዚህ መልኩ ነው። ወደ ውስጥ ስትገቡ በዚህ መልኩ ይዟችሁ ይገባል ማለት ነው። ስለዚህ የምንሄድበት አቅጣጫ ወይም ደግሞ አድራሻ ይኖረናል። የምንሄድበት አድራሻ ይኖራል። ስለዚህ ያንን አድራሻ search ማድረግ ብቻ ነው የሚጠበቅብን ማለት ነው ከኛ። So ለምሳሌ search bar search ምልክቱ ላይ ገብተን ወዴት ነው መሄድ የምንፈልገው? ለምሳሌ ቦሌ ብዬ search ላድርግ። ቦሌ ብለን search እናደርጋለን ማለት ነው። ወደ ቦሌ መሄድ ይፈልግ አንድ ግለሰብ ቦሌ ብሎ search ያደርጋል። ስለዚህ ቦሌ ብለን search ስናደርግ ብዙ አማራጮች ይመጣሉ። ምክንያቱም በቦሌ ስም የተመዘገቡ በጣም ብዙዎች ስለሚኖሩ ማለት ነው። ስለዚህ ቦሌ ብለን search ሳደርግ አንደኛ ምን መጣልኝ? ቦሌ International Airport መጣልኝ። የምንሄድበት ቦሌ ሆኖ በቦሌ ስም የተለያዩ ቦታዎች ስላሉ ማለት ነው። እኛ ግን የምንሄድበት ይለያያል። ስለዚህ ቦሌ ብለን ስንል ቦሌ International መጣልኝ፣ ቦሌ ቡልቡላ መጣልኝ፣ እንዲሁም ደግሞ ቦሌ መድኃኔዓለም፣ ቦሌ ሚካኤል እና ሌሎች ሌሎችም የተመዘገቡ ይመጣሉ ማለት ነው። Individually እኛ የምንሄደው ለምሳሌ ቦሌ ሚካኤል ቢሆን ቦሌ ሚካኤል ብለን search እናደርጋለን ማለት ነው። እዚህ ጋር ከታች እንደምታዩት አምጥቶልናል። ነገር ግን በራሳችንም search ማድረጋችንን እንቀጥላለን ማለት ነው። ቦሌ ሚካኤል ብለን search ስናደርግ ቦሌ ሚካኤል church ምናምን ብሎ ያመጣልናል። ያው እዚህ ጋር እንደምታዩት። ስለዚህ ያ ቦሌ ሚካኤል church የሚለውን እንነካዋለን ማለት ነው። ምክንያቱም እኛ መሄድ የምንፈልገው ወደ ቦሌ ሚካኤል ቸርቹ ጋር ነው መሄድ የምንፈልገው ማለት ነው። ስለዚህ ቦሌ ሚካኤል church የሚለውን ስንነካ በዚህ መልኩ GPS ኡ መጣልን ማለት ነው። ስለዚህ እዚህ ጋር አሁን የምናደርገው ምንድን ነው? በዚህ መልኩ ቦሌ ሚካኤልን አምጥቶልኛል። ይኸው እንደምታዩት ይኸው ቦሌ ሚካኤል ብሎ እዚህ ጋር አምጥቶልኛል ማለት ነው። So እዛ አካባቢ ላይ ደግሞ ምን ይገኛሉ? ቦሌ ቃለ ሕይወት church አለ።
Ring road ኡ አጠገቡ ነው ያለው። እንደገና ደግሞ እዚህ ጋር በአይናችን ግራፉ ላይ የምናየው ነው። ሌላኛው ነገር ግን እዚህ ጋር ነው direction ኣችን እንዳለ ሆኖ direction ኣችን እንዳለ ነው። እንዲሁም ደግሞ እኛ መሄድ የምንፈልገው እንዳልኳችሁ ቦሌ ሚካኤል፣ ቦሌ ሚካኤል ብለን search ያደረግነው ያው ስሙን ቀጥታ አምጥቶልኛል። በአማርኛ ከታች በኩል እንደምታዩት ቦሌ ሚካኤል ቤተክርስቲያን ብሎ አስቀምጦልኛል። ሌላኛው ነገር ደግሞ ምንድነው? እዚህ ጋር ቦሌ ሚካኤል መሆኑን እንኳን ከነ ቤተክርስቲያኑ ጭምር ያመጣልናል ማለት ነው። እያንዳንዱን የቦሌ ሚካኤልን በዚህ መልኩ ያመጣልናል። ወይም ደግሞ ወደዛ ሄደን የማናቅ ሰዎች ወይም ደግሞ ቤተክርስቲያኑን አይተን የማናቅ ሰዎች ደግሞ ልንሆን እንችላለን። እና so በዚህ መልኩ search አድርገን እዚህ ጋር ከደረስን በኋላ መጠቀም ያለብን ቢኖር ይቺን ነው የምንጠቀመው ማለት ነው። Start የምትለዋን እየተጓዝን ያለነው ወዴት ነው? ወደዛ ነው። ስለዚህ start ስንለው ይጀምርልናል ማለት ነው። Direction ኑን ይጀምርልናል። እዛ ቦታ ላይ እስከምንደርስ ድረስ ምኑን ያሳየናል ማለት ነው። መንገዳችንን ምን ያክል ርቀት ላይ ነው ያለነው፣ ምን ያክል አቅራቢያ መንገድ ምን ያክል ደርሰናል ምናምን የሚለውን እያንዳንዷን የሚያሳየን ይሆናል። ከዚህ ጋር ጀምሮ እንደምታዩት ከዚህ ጋር ጀምሮ እኔ አሁን ካለሁበት ቦታ ላይ ጀምሮ እስከ ቦሌ ሚካኤል ድረስ ምን ያደርግልናል ማለት ነው? ያሳየናል ማለት ነው። ይኸው ቦሌ ሚካኤል ማለት እዚህ ጋር ነው ያለችው ማለት ነው። ስለዚህ እስከዚህ ድረስ መሄድ ይጠበቅበታል ማለት ነው። አንድ ሰው ከዚህ አሁን search ካደረኩበት ቦታ አንስቼ እስከዛ ድረስ እስከ ቦሌ ሚካኤል ድረስ ይሄ ምልክቱ እንደዚሁ እያለ እያለቀ ይሄዳል ማለት ነው። Direction ኑ እኛ በተንቀሳቀስን ካለንበት ቦታ እስከተንቀሳቀስን ድረስ እየተቃረበ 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 ይሄዳል ማለት ነው። ይሄ በሰማያዊ
GPS signal lost.
ስለዚህ በዚህ መልኩ እንትን እያለ እያለቀ እያለቀ ሲሄድ እዛ ቦታው ላይ ስንደርስ ይጠፋልናል ማለት ነው። Already so ሌላኛው ነገር ግን ይህንን ስንጠቀም ግን በዋነኝነት ምን ማድረግ ያለብን ነገር እዚህ ጋር እንደምታዩት location መብራት አለበት። Location ኣችሁን ካላበራችሁት already አይመጣም ጭራሹኑ ማለት ነው። Location ኣችሁ ካልበራ ብዙም ተጠቃሚነታችሁ የሆነ እንትን ነው፣ confused ያደርጋችኋል። ስለዚህ location መብራት አለበት ማለት ነው። የእናንተ ያላችሁበት location plus ደግሞ መድረሻችሁ destination ኣችሁ መታወቅ መቻል አለበት። ስለዚህ በዚህ መልኩ map ን ተጠቅማችሁ መድረስ ወደምትፈልጉበት ቦታ ላይ በቀላሉ ማንንም መጠየቅ፣ ከማንም ሰው ጋር መነካካት ሳይጠበቅባችሁ መድረስ ይቻላል ማለት ነው። So በዚህ መልኩ ተጠቃሚነታችሁን ማሳወቅ ትችላላችሁ ማለት ነው። ስልካችሁ ላይ application ኑ ከሌላችሁ አውርዳችሁ እንደዚህ እንደዚህ እያደረጋችሁ በደንብ ተጠቅማችሁ መድረስ የምትፈልጉበት ቦታ፣ ወደ መጓዝ የምትፈልጉበት ቦታ ላይ ግራ ሳትጋቡ አገልግሎቱን መጠቀም ትችላላችሁ። አብዛኛው ሰው በዚህ መልክ ነው የሚጠቀመው ማለት ነው በዚህ ሰዓት። So እናንተም የዚህ ተጠቃሚ በመሆን ጊዜያችሁንም መቆጠብ የምችሉበት ይሆናል ማለት ነው። So ይሄ ቪዲዮ በደንብ ጠቅሟችኋል ብዬ አስባለሁ። ከጠቀመ ጠቅሞኛል ብላችሁ የምታስቡ ከሆነ subscribe እንዲሁም ደግሞ like ማድረጋችሁ አይዘነጋ። በሌላ ቪዲዮ እስከምንገናኝ ድረስ bye bye ብያለሁኝ። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልኝ።